ባለፉት 11 ቀናት ለተከታታይ ስልጠና ስንሰጥ ነው የቆየ ነው። የስልጠና ተሳታፊዎች ሁሉም የክልል አመራሮች፣ የዞን አመራሮች እና የወረዳ አመራሮች፣ በተመሳሳይ ስልጠና በተሰጠባቸው ስድስት ቀጠናዎች ውስጥ የሚገኙ የከተማ አመራሮች፣ የክፍለ ከተማ አመራሮች፣ አንዳንድ ቦታም የቀበሌ አመራሮች እንዲቀላቀሉ ያደረግንበት ሁኔታ ነው ያለው። በጥቅሉ ስልጠናው የከፍተኛና የመካከለኛ አመራር በጋራ የተገናኙበት የስልጠና መድረክ ነው። ያው እንደሚታወቀው ባለፉት 3 ዓመታት ደም ያለው ስልጠና ያደረግንበት ጊዜ የለም። በተለያየ ስራ፣ በወቅታዊ ስራ ተጠምዶ የቆየ አመራር ከመሆኑ አኳያ ይሄ ስልጠና ለክልላችን ትልቅ ትርጉም አለው። እንደ መንግስትም ትልቅ ትርጉም ያለው ስልጠና ነው። እንደ ፓርቲም ትልቅ ትርጉም ያለው ስልጠና ነው። የዚህ ስልጠና ዋነኛው ዓላማ በከፍተኛና በመካከለኛ አመራር ደረጃ በየቦታው አመራር የሚያረጋግጡ ኃይሎችን በአስተሳሰብ የማቀራረብ ስራ መስራት ነው። ተቀራራቢ የሆነ አመለካከት፣ ተቀራራቢ የሆነ ግንዛቤ ፈጥሮ ለቀጣይ ስራችን ምቹ ሁኔታ መፍጠር ነው። እንግዲህ ይሄ ማለት ምን ማለት ነው? እንግዲህ ባለፉት 3 ዓመታት ከለውጥ በፊትም ከለውጥ በኋላም እንደ ሀገር እንደ ክልል እያጋጠመን ያለው ወጣ ገባ የሆነ ባህሪ ሁላችንም የምናውቀው ነው። የቆየው አሮጌው አስተሳሰብና አዲሱ አስተሳሰብ አብረው ተቀላቅለው የሚሄዱበት ሁኔታ ነው የነበረው። ይህንን በስልጠና ካልቀረፍነው በስተቀር ከፍተኛ የሆነ የጎራ መደበላለቅ፣ ከፍተኛ የሆነ የብዥታ፣ የአመለካከት መጣረስ ground ድረስ ነበረ ብሎ መውሰድ ይቻላል። እንግዲህ በነበረው አመለካከት አስቀድሜ እንዳልኩት የቆየውና አዲሱ ሲቀላቀል የትኛውን መምረጥ እንደሚችልና የትኛው ትክክል እንደሆነ ለይቶ አመራር ለማረጋገጥ ትልቅ ፈታኝ ሁኔታ እንደነበረ ሁላችንም የምናውቀው ነው። ስለሆነም የስልጠና ዋነኛው ግብ ካለፈው ወደ አዲሱ የተሻገርንበትን አግባብና አዲሱ አስተሳሰብ ከነበረው አስተሳሰብ በምን ይለያል፣ ምን አይነት የፖለቲካ አስተሳሰብ ነው ይዘን አገር የምንመራው፣ የኢኮኖሚ አስተሳሰባችን ምን ይሁን፣ አጠቃላይ ማህበራዊ አስተሳሰባችን ምን ይሁን፣ በጥቅሉ የ leadership መስተጋብራችን ምን አይነት ቅርጽና ይዘት ይኑረው የሚለውን በጎላ መንገድ አንስተን የተወያየንበት፣ የጋራ ያደረግንበት ሁኔታ ነው የነበረው። እንግዲህ በሁሉም አካባቢ የሚኖሩ የክልሉ አመራሮች በስድስት ቀጠና ላይ ነው ስልጠና ስንሰጥ የቆየ ነው። የባህር ዳር፣ ጎንደር፣ ደብረ ታቦር በምዕራብ አማራ ቀጠና፣ በምስራቅ አማራ ቀጠና ደግሞ ደብረ ብርሃን፣ ኮምቦልቻና ደሴ ላይ ነው ቀጠናዎች የነበሩ። ሁሉም ቀጠናዎች ማለት ይቻላል የተለያዩ ዞን አመራሮች አብረው የተቀላቀሉበት መድረክ ከመሆኑ አኳያ በአስተሳሰብ ከምናደርገው ትግል በላይ ባለፉት ዓመታት በነበረው የ leadership ጉዟችን ያጋጠሙን ተግዳሮቶች ምንድን ናቸው? እድሎች ምን ነበሩ? ችግሮቹን እንዴት አድርገን ፈታን? የሚለውንም በተመሳሳይ በአመራሩ የእርስ በርስ መስተጋብር መረጃ የተለዋወጡበት፣ ተሞክሮ የተለዋወጡበት ሁኔታ ነው የነበረው። ከስልጠናው ባሻገር የተለያዩ የተሞክሮ ልውውጦችም ነበሩ። በየአካባቢው የተሰሩ መሰረተ ልማቶችን ለማየት የተሞከረበት ሁኔታ ነው ያለው። በሂደቱ አመራሩ ምን አይነት ትምህርት መውሰድ አለበት፣ ወደየአካባቢው ሲመለስ ምን ስራ መስራት አለበት የሚለውንም እግረ መንገድ አብረን የሰራንበት ሁኔታ ነው የነበረው። እንግዲህ በዚህ የስልጠና ሂደት በጣም የሞቀ ክርክር፣ ውይይት የነበረበት አግባብ ነው የነበረው። አመራሩ በጣም ብዥታ ውስጥ የቆየ አመራር ከመሆኑ አኳያ የተለያዩ ጥያቄዎችን በድፍረት ያነሳ ነበረ። ጥያቄዎቹ እውነት ለመናገር ሁላችንንም አሰልጣኙንም ሰልጣኙንም ያስተማሩ ጥያቄዎች ነበሩ ብሎ መውሰድ ይቻላል። እንግዲህ ከ2 ዓመት ከ3 ዓመት በፊት እንመራበት የነበረው የአብዮታዊ ዲሞክራሲ አስተሳሰብ እንደነበረ ሁላችንም እናውቃለን። ድርጅታችንን rebrand አድርገን ወደ ብልጽግና ከመጣን በኋላ ከአብዮታዊ ዲሞክራሲ አጠቃላይ የፖለቲካ ማዕቀፍ፣ የእይታ ማዕቀፍ የወጣንበት ሁኔታ ነው ያለው። ወደ አዲስ አስተሳሰብ ሽግግር ያደረግንበት ሁኔታ ነው ያለው። በይዘትም በቅርጽም በስምም ድርጅታችንን rebrand አድርገን rebirth አድርጎ እንደገና አመራር እንዲያረጋግጥና ተራማጅና የጊዜን ማዕከል ያደረገ፣ ወቅትን ማዕከል ያደረገ የወደፊት ፓርቲ እንዲሆን ስራ የተሰራበት ሁኔታ ነው የነበረው። አመራራችን በዚህ ላይ የተሟላ ግልጸኝነት አልነበረውም። ውህደት ለምን አስፈለገ? እንዴት ተዋሃድን? በውህደት ውስጥ ያጋጠሙን challenge ኦች ምንድን ነበሩ? የሚሉ ጥያቄዎች በዚህ ውስጥ ተነስተው እርስ በርስ የተመካከርንበት ሁኔታ ነው የነበረው። ያ ብቻ ሳይሆን በለውጥ ሂደቱ ሪፎርሙ ያመጣቸው እድሎችና ጎን ለጎን ደግሞ የፈጠራቸው ስጋቶች፣ ያጋጠሙ challenge ኦች፣ እነዚህም አመራራችን ላይ ብዥታ ፈጥረው እንደነበረ ከስልጠናው የተረዳንበት ሁኔታ ነው የነበረው። እንግዲህ በአጠቃላይ ከለውጥ ባህሪ የሚነሱ ችግሮች ይኖራሉ። በተመሳሳይ ደግሞ በእኛ የ leadership ድክመት የሚመጡ ችግሮች ይኖራሉ። እነዚህ በስልጠናው ውስጥ በከፍተኛ ሁኔታ ተነስተው የተቀራረበ አመለካከት የተገነባበት ሁኔታ ነው የነበረው ብሎ መውሰድ ይቻላል። እንግዲህ በአጠቃላይ ይሄ ስልጠና የተለያዩ ውጤቶች ታይተውበታል ብለን ነው የወሰድነው። እንግዲህ ከስልጠናው የተገኙ ውጤቶች ምንድን ናቸው የሚለው አስቀድመን ካስቀመጥነው ግብ በመነሳት አመራራችን ተቀራራቢ የሆነ አመለካከት እንዲገነባ የተደረገበት ሁኔታ ነው ያለው። ከዚህ በፊት የነበሩ ብዥታዎች ከሞላ ጎደል የተቀረፉበት ሁኔታ ነው የነበረው። ለውጡ እንዴት ተፈጠረ? የለውጡ ባለቤት ማን ነው? በለውጡ ሂደት ያጋጠሙን ችግሮች ምንድን ናቸው? የችግሮቹ መንስኤዎች ምንድን ናቸው? መውጫ በሩስ ምንድን ነው የሚለው ላይ ከፍተኛ ብዥታ ነበር ብሎ መውሰድ ይቻላል። ይሄ በተሟላ መንገድ የተቀረፈበትና የተስተካከለ አመለካከት የተገነባበት ሁኔታ ነው የነበረው። ይሄ እንደተጠበቀ ሆኖ የአመራሩን የመሪነት ብቃት ከማሳደግ አኳያም ትልቅ እምርታ ተመዝግቦበታል ብሎ መውሰድ ይቻላል። ይሄ ስልጠና ዋነኛው ዓላማ እንግዲህ strategic leadership የሚያረጋግጡ አካላት አሉበት። በተመሳሳይ operational leadership የሚያረጋግጡ አካላት አሉበት። እስከ ከተማ ቀበሌ ድረስ ያሉ አመራርን ወደ አንድ አምጥቶ ስልጠና የሰጠ ከመሆኑ አኳያ ከልማት፣ ከመልካም አስተዳደር፣ ከሕግ የበላይነት መከበር ጋር ተያይዞ በሂደት እያጋጠሙን ያሉ ችግሮችን ከመቅረፍ አኳያ ትልቅ መሰረት ያስቀመጥንበት ስልጠና ነበር ብሎ መውሰድ ይቻላል። እንግዲህ ባለፉት በተለይ ከለውጥ በኋላ እያጋጠመን ያለው ትልቁ challenge ከሕግ የበላይነት መከበር ጋር ተያይዞ ያለው challenge ነው። ይሄ challenge በየትኛውም መንገድ ብንወስደው ከአመራር ጉድለት ውጪ ልንተረጉመው አንችልም። ስለሆነም ዛሬ ላይ እያጋጠመን ያለ የሕግ የበላይነት አለመከበር፣ በየቦታው ሕግ የመጣስ ዝንባሌዎች፣ ከመደበኛው እንቅስቃሴ ይልቅ መደበኛ ያልሆኑ እንቅስቃሴዎች የሚጫነው የፖለቲካ ነባራዊ ሁኔታ ከመፈጠሩ ጋር ተያይዞ ማህበረሰባችን በከፍተኛ ቅሬታ ውስጥ ነው ያለው። ሕግ ለምንድን ነው የማይከበረው? መንግስት ለምንድን ነው ሕግ የማያከብረው? የሚለው ጥያቄ በስፋት ነው የሚነሳው። ሁላችንም እንደምናውቀው የመንግስት ዝቅተኛው ኃላፊነት ሕግ ማስከበር ነው። የዜጎችን ሰላምና ጸጥታ ማስከበር ነው። ዜጎች በየትኛውም ደረጃ ላይ ይገኙ በሰላም ወጥተው በሰላም እንዲገቡ የማድረግ ኃላፊነት የመንግስት ኃላፊነት ነው። ይህ ኃላፊነት ደግሞ በትልቁ የምናየው ኃላፊነት ሳይሆን በጣም ዝቅተኛው minimum standard responsibility የምንለው የመንግስት ኃላፊነት ነው። በዚህ ምክንያት ማህበረሰባችን በከፍተኛ ቅሬታ ውስጥ የቆየበት ሁኔታ ነው የነበረው። እንግዲህ ይሄንን ከመቅረፍ አኳያ አመራር ውስጥ ያጋጠመው ክፍተት ምንድን ነው የሚለው አንደኛው የስልጠናውም ጉዞ አካል ስለነበረ በዚህ ጉዳይ ላይ የተቀራረበ አመለካከት ገንብተናል ብለን ነው የምንወስደው። በአጠቃላይ ተደምሮ ሲወሰድ በርካታ ክፍተቶች ነበሩ፣ በርካታ ጉድለቶች ነበሩ። እነዚህ ክፍተቶችና ጉድለቶች እንዲሞሉ የተደረገበትና ለቀጣይ ስራችን በተለይ ደግሞ ወደፊት የሚያጋጥመን ተልእኮ ያው ሁላችንም እንደምናውቀው አገር አቀፍ ምርጫ በዚህ ዓመት እናከናውናለን ብለን ስለምናስብ ምርጫውን ሰላማዊ፣ ዲሞክራሲያዊና በሕዝብ የታመነ አድርጎ ከጅምሩ ሂደቱን ለማስተካከል የግድ የአመራሩ ቁመና በደንብ መፈተሽ አለበት ብለን እናስባለን። አመራሩ ሕግ በማክበርም ሕግ በማስከበርም ዲሞክራሲያዊ ነባራዊ ሁኔታዎችን በማስተካከልም ደረጃ ትልቅ ኃላፊነት ያለበት አካል ስለሆነ ከአመራራችን ጋር ጥልቀት ያለው ውይይት፣ ጥልቀት ያለው ክርክር አድርገን ለተከታታይ 11 ቀናት ባደረግነው ስልጠና ጥልቀት ያለው ሊባል የሚችል መግባባት የፈጠርንበት መድረክ ከመሆኑ አኳያ ስልጠናው እጅግ በጣም ስኬታማ፣ ውጤታማ ነበረ ብሎ መውሰድ ይቻላል።
አዳዲስ እይታዎች፣ ትክክለኛ መረጃዎች።